እና ቤተሰቦች፣ ዘመኑ ከመለወጡ በፊት ራሳችሁን ለውጡ። እሺ፣ ዘመኑ ከተለወጠ በኋላ ብዙ የምጠብቋቸው ነገሮች አሉ። እነሱ ምንድን ናቸው? ዘመን ከተለወጠ ወዲያ ብዙ የምትጠብቋቸው በቃ ከዘመን መለወጥ ጋር አያይዛችሁ ብዙ ነገር እየጠበቃችሁ እንዳላችሁ አውቃለሁ። ግን ራሳችሁን ነው መለወጥ ያለባችሁ። የዘመን መለወጥ ምንም አያስጨንቃችሁም። ራሳችሁን ብቻ ለውጡ። ከዚያም በኋላ ሁሉም ነገር ይሆናል። Like እያደረጋችሁ ለማንኛውም ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ውድ አለሜነሽ ዩቲዩብ ተከታታዮች አላችሁ አይደለ? Like አታደርጉ ችግር አለባችሁ። Like ላይ live ም ስገባ like አታደርጉም፣ በዚህም like አታደርጉም። አምስት ስድስት ሰው ነው like ትዝ የሚለው ማለት ነው። ለምን like አታደርጉም? የምትገቡ ሰዎች ያላችሁት 20ም 30ም ብትሆኑ like ብታደርጉኝ እኮ ያ እንትን share ሆነ ማለት ነው እና view ም ይኖረዋል። Like ስታደርጉ view ይኖረዋል ማለት ነው። እና ለማንኛውም subscribe፣ like እያደረጋችሁ ባካችሁ ተባበሩ። ዩቱቤን አሳድጉልኝ። በቃ የምጠይቃችሁ ነገር ቢኖር ዩቱቤን አሳድጉልኝ። ለምንድን ነው እኛ የመዳም ቅመሞች ስንሆን ዩቱባችንን ከፍታችሁ እንኳን ለማየት ቅር ነው የሚላችሁ። በእርግጥ አጀባ እንደሌለበት ታውቃለሁ። የኔ እንትን እንደ ኢትዮጵያ እንዳለ ሰው አጀባ የለውም አይደለ? አጀባ ስለሌለው ያንን ላትፈልጉት ትችላላችሁ። ግን እመኑኝ ታተርፉበታላችሁ። ከኔ ብዙ የምትማሩት ነገር ሊኖር ይችላል። እዚያ ያሉት normally ህይወታችሁን አይደለም እያሳዩአችሁ የሚኖሩት። እኔ ደግሞ ያለውን የምኖራትን ህይወት ወይም ደግሞ የተሰማኝን ነገር ነው ለእናንተ መጥቼ የምናገረው እና ብታበረታቱኝ ምን ችግር አለው? Like አለፍ ስትሉ like ብታደርጉ ምን ችግር አለው? እንደዚህ አሁን ኢትዮጵያ ላይ ቡና እየጠጡ ራሱ እንትን ከለቀቁላችሁ ታዋችኋላችሁ። እነሱም እኮ ታዋቂ የሆኑት እኮ በአንድ የመጥተው ነው እንደኛው። አሁን እኛ ብዙ ጊዜ ታዋቂ ለመሆን አረብ ሀገር ላይ ሆነን በጣም ይፈጅብናል። ግን ከአረብ ሀገር ራሱ ኢትዮጵያ ሲሄዱ ወዲያውኑ ነው ታዋቂ የሚሆኑት። እናንተ እዚህ እርስ በርሳችን ብንደጋገፍና እርስ በርሳችን ብናድግ ምንድን ነው ችግሩ እላለሁኝ። እና like አድርጉኝ፣ subscribe አድርጉኝ። እና ደግሞ ዛሬ እንግዲህ የመጣሁበት idea 2017 አለቀ አለቀ አይደለም፣ ትንሽ ቀን የቀረን ጳጉሜ 5 አለች። ከዚህ ደግሞ ስንት አለ? ብዙም የለም፣ 2 ቀን 3 ቀን ነው የቀረው ማለት ነው። ስለዛ እንግዲህ አዲስ ዓመት መድኃኒዓለም የሁላችንንም የልባችንን መሻት ይፈጽምልን። በቃ የሰው ሀገር የመረረው መውለድ የሚፈልግ ማግባትም የሚፈልግ ከቤተሰብም መገናኘት የሚፈልግ ብቻ ህይወቱ ምስቅልቅል ያለበት ሰው በሞላ መድኃኒዓለም ህይወታችንን ያስተካክልልን እላለሁኝ። በመጀመሪያ እንግዲህ ያው አዲስ ዓመት እየመጣ ነው። ያው አረብ ሀገር ስትሆኑ አዲስ ዓመት ዝግጅትም ሆነ ማንኛውም ዝግጅት የለም። ያለው ያው ኢትዮጵያ ነው እንደምታውቁት፣ እኛ አዳማቂ ነን። ወዲህ እንኳን አደረሳችሁ እያሉ እንደዚሁ ቡሄ መጣ ምንም መጣ ምንም መጣ እኛ አዳማቂ ነን። እንግዲህ ያን ቀን ደግሞ የኛ ቀን የሚመጣበት ቀን ይኖራል። ሁላችንም ሙስሊም ክርስቲያኖች በሞላ በቃ ብሎን ስደት በቃ ብሎን አዲስ ዓመት ወይም ደግሞ 2018 የምንገባበት ሁሉም የሚያስበው የሀሳቡ የሚሞላበት አመት እንዲሆን እመኛለሁ። በመጀመሪያ ግን አመቱ ከመቀየሩ በፊት እኛ ራሳችንን ብንቀይር ብዬ አስባለሁ። ለምን መሰላችሁ? አመት መቀየር ፋይዳ የሌለው ነገር ነው። አመት ተቀይሯል። ብዙ ብዙ አመታቶችን ተቀይሯል። እኛ እንኳን ውጭ ከሄድን በኋላ እንኳን ብዙ አመታቶች ተቀይረዋል አይደለም? ስለዛ የሰው ልጅ መቀየር ያለበት አመቱ ነው ወይስ ራሱን ነው ብዬ አስባለሁ። እኔ በራሴ የማምነው ነገር ራስ መቀየር የሚሻል ይመስለኛል። ራሳችንን ብንቀይር ከአመቱ ይልቅ ራሳችንን ብንቀይር ብዬ አስባለሁ። ራስን መቀየር ይሻላል አመት እስኪቀየር። አሁን እኛ 2018 ምን ይመጣብን ይሆን እያለን ነው የምናስበው አይደለ? 2018 እንዲቀየር የምንፈልገው የተሻለ ህይወት ወይም ደግሞ የተሻለ ዘመን ወይም ደግሞ የተሻለ ከጦርነትም ከሰላምም ከፍቅርም የምናገኘው ወይም ደግሞ የሚመጣ ያለ ነገር የሚመስለን አለ። ግን እንደዛ አይደለም። 2018 ዘመኑ እንጂ የሚቀየረው እኛ እንቀየር። መቀየር ያለበት ከዘመኑ ይልቅ እኛ ነን። እኛ ካልተቀየርን የዘመን መቀየሩ ምንም ትርጉም የሌለው ነገር ነው። በራሴ ትርጉም አልባ ነው ብዬ አስባለሁ። ለምን ዘመን መቀየሩ ፋይዳ የሌለው ነገር ነው። ስለዛ ዘመን ከመቀየሩ በፊት እኛ ራሳችንን ብንለወጥ ጥሩ ነው ብዬ አስባለሁ። በማንኛውም ነገር ዘመን ሲቀየር የምንጠብቃቸው ነገሮች ብዙ ስላሉ ነው ይህንን ሀሳብ ይዤ የመጣሁት ማለት ነው። እና ዘመን ከመቀየሩ በፊት ራሳችንን አእምሯችንን እናጽዳ። ተንኮልም፣ ክፋትም፣ ምቀኝነትም በቃ ምንም አይነት ነገር ካለብን ያንን ነገር ብናቆም፣ ያው ይህን ካቆምን ነው ዘመን ተለወጠ፣ ምን አይነት ደግ ዘመን ነው ሊባል የሚችለው እንጂ እኛ ካልተቀየርን ዘመኑም አብሮ ነው የሚሰደበው። ግን እኛ ነን መቀየር ያለብን፣ ከዘመኑ ይልቅ እኛ ነን መቀየር ያለብን። So ልላችሁ የፈለግኩት ነገር ቢኖር ዘመን መቀየርን አትጠብቁ። እሺ፣ ዘመን መቀየሩን ከመጠበቃችሁ በፊት ራሳችሁ መቀየራችሁን እስኪ ተመልከቱ። አሁን ዘመን መለወጫ ስለመጣ ተቀይራችኋል። ማንነታችሁ የት ነው? የት ነው ያላችሁት? ስደትም ከሆናችሁ ፈጣሪ እንግዲህ ለሀገሬ ያብቃኝ ወይም ደግሞ ወልጄ ከብጄ ላፋችን ልንል እንችላለን እንጂ አገር ላይ ገብተን ይሄኛውን አመት እወልድበታለሁ ብለን ሀሳቡ የለንም አይደለ? ገና ምናልባት ወደፊትም እንገባለን የሚል ሀሳብ ነው እንጂ ያለን አሁን ገብተን እንግዲህ 2018 ላይ እንወልዳለን የሚል ሀሳብ የለንም። በዚህ እንኳን ብትረዱት ማለት ነው። እና አዲስ አመት እየመጣ ነው። So እንግዲህ ያው ምን ታስባላችሁ? እንግባ ሀገር እንግባ ወላ እዚሁ ይሻለናል? እንደማንኛውም እሱ ሀገር መግባቱ ቀስ ብለን እንማከርበታለን። ግን እንግዲህ ያው በዓሉም ደርሷል እንደምትሉት እንደምንለው ከሆነ ዘመን መለወጫ የሚባለው ደረሰ። ያው ሁሌም ይመጣል በየአመቱ። ግን ችግሩ ክፋቱ ምንድን ነው? እኛ እዛው ላይ ነን። እንግዲህ መድኃኒዓለም ልቦና ይስጠን ለሁላችንም፣ ሀገራችንን ሰላም ያደርግልን፣ ያጣነውን የምናገኝበት፣ የታሰረው የሚፈታበት፣ የሞተ ነፍስ የሚማርበት ዘመን ይሆንልን እና በቃ ሁሉም ነገር የልቡ መሻት፣ ሁሉም ሰው የልቡ መሻት እንዲፈጸምለት፣ ማንኛውም ሰው የተቸገረው፣ ስራ ያጣው፣ በቃ ሁሉ ህይወት ጎዶሎ የሆነበት፣ መሄጃ ያጣውም፣ መተንፈስ ያቃተውም ሰው አለ እየኖረ፣ ዘመድ ያጣው፣ ቤተሰብ ያጣውም፣ ሁሉም ሰው የሁሉም ሰው ልብ እንዲመለስ ነው እኔ የምጸልየው። ለምን እኛ ከጊዜው ጋር እያመሃኘን ጊዜ ነው እያለን ራሳችንን አጥተናል። ራሳችንን ያጣነው ደግሞ እኛ ነን እንጂ ጊዜው አይደለም ራሳችንን ያሳጣል። ራስ ወዳድነት አለ በዚህ ዘመን ላይ እና ራስ ወዳድነታችን ደግሞ በይበልጥ ጎድቶናል። በጣም ራስ ወዳድ የሚባል ጊዜ ላይ ነው ያለነው። ጊዜ ላይ አልኳችሁ እኔም አሁን ደግሜ ማለት ነው፣ ግን ጊዜው አይደለም። እኛ ራሳችንን በጣም አጥብቀን ስንወድ የሚፈጠረው ነገር ምንድን ነው? ያው ከማንኛውም ሰው መራቅ ነው። እና ስለዚያ ልላችሁ የምፈልገው ነገር እሱ መድኃኒዓለም ሁላችንም የልባችንን መሻት ይፈጽምልን። አመቱ ተቀይሮ ሁሉም ሰው የሚፈልገውን ነገር እንዲያገኝ ነው የምጸልየው እኔ፣ ሁሉም ሰው፣ ማንኛችንም ሰዎች ማለት ነው። ስለዛ እና ዘመን መለወጫ እንዴት ነው የምታሳልፉት? መቼ ነው ዘመን የሚለወጠው? ሐሙስ ቀን ከሆነ እኔ ጓደኞች አሉ ፈታ ብዬ ነው እንግዲህ ሐሙስ ቀን ከሆነ ያው ያገናኙናል ብዬ አስባለሁ። ግን ሲመስለኝ ሐሙስ አይመስለኝም። እንግዲህ አላቅም። በዓል ኢጃዛ ቤት ሄዳችሁ የምታከብሩ ሰዎች አላችሁ። እንግዲህ እናንተ ታጓጉን ነው፣ ታጓጉን ነው። ማጓጓት እንደሆን ልማዳችሁ ዛሬ አልጀመራችሁ። እኛም በየቲክቶክ ላይ እየተፈረጅን መጎምጀት ነው እንግዲህ ያለልን ነገር ነው። ምንም ማድረግ አይቻልም። እና እኛንም በቃ ብሎን የመዳም ቅመሞች ያው ግማሾቻችሁም ዘና ትላላችሁ፣ ግማሾቻችሁም ደግሞ እንደኔ የማይሞላላችሁ ሰዎች በዓልን ሳታከብሩ እዚሁ ታረጃላችሁ። እኔ እዛ ሀገር በዓልን አንዴ ነው በአጋጣሚ ያከበርኩት ገና።
ኢጃዛ ቤት ለስሙ አለኝ፣ ግን በዓልን ሄጄ አክብሬ አላውቅም ሲጀመር ማለት ነው። ያ የራሴ የምትሉትም ነገር የላችሁም። ጓደኛም ቢኖራችሁም እንኳን እኔ ላይ መቸኝ እሷ ላይ መቻት ይችላል። ቤተሰብም ቢኖራችሁ አንደኛችሁ ገንዘብ ላይኖራችሁ ይችላል። አንደኛችሁ ደግሞ እንደዚሁ ያዛ ጉዳይ ሆኖብን ሄደን አክብረን አናውቅም። እስካሁን አንዴ በአጋጣሚ ሄጄ አክብሬያለሁ። ከዛ ውጭ የለም፣ ኢጃዛ የሚባል ነገር የለም። ግን አለኝ። ግን በዓል መጣ ወይ ምን መጣ ወይ ምን መጣ ወይ የሆነ ነገር ካልሆነ በስተቀር ሄጄ አላውቅም። So እናንተ የት ነው የምታከብሩት? ንገሩኝ። ስለዛ ይህን ልላችሁ የፈለግኩት እና አበረታቱኝ እባካችሁ፣ subscribe ማድረጋችሁን አትርሱ። አሁንም በድጋሚ የምነግራችሁ ነገር subscribe፣ like፣ ስለዛ like እያደረጋችሁ ውዶቼ መልካም በዓል ይሆንላችሁ። እንግዲህ ለአመት በዓል ደግሞ እንግዲህ ያለኝን ይዤ እመጣለሁ። ተስፋ አድርጋለሁ እንደምመጣ። ያው ግን በ live ቢሆን እንገናኛለን። ያው እኛ ጋር በዓል የለም ምን የለም፣ የምናሳልፈው እንደዚሁ ነው። እንኳን አደረሳችሁ ለማለት ነው። ያው እንኳን አደረሳችሁ ልላችሁ የፈለግኩት ደግሞ ያው ምንም የለኝ፣ በዓሉም ቢደርስም ምንም ቢደርስም እና ይህን መልእክት ለማስተላለፍ ስለፈለግኩ ነው። አሁንም በድጋሚ subscribe፣ like ማድረጋችሁን እንዳትረሱ። Bye bye። አለሜ።